የአፍላ ፍቅሩ ዴቭ እንግዲህ በመድፈር ወንጀል ተጠርጥሮ ዛሬ በፖሊስ ቁጥጥር ስር ፈራስ ሴት እንግዲህ ራሷን ለማጥፋት ሞክራለች። ይህን ቪዲዮ እስከመጨረሻው ስታዩ መልሱን የምታገኙ ይሆናል። ሁላችሁም ቪዲዮውን like እያደረጋችሁ ጀምሩ። በእውነት የሚያሳዝን የሚያሳፍር ድርጊት ነው የተፈጸመው። ሁላችሁም ይህንን ቪዲዮ like አድርጉት፣ ለእህቶቻችን እንዲደርስ share አድርጉት እባካችሁ። እኔ like ለማግኘት አይደለም፣ ትክክለኛ መረጃ ነው ይዤ የመጣሁት። እባካችሁ share እያደረጋችሁ ይህን ቪዲዮ ለእህቶቻችን ድምጽ እንሆናችሁ ስለሆነ እባካችሁ ሁላችሁም ይህንን ቪዲዮ like አድርጉልኝ፣ ለብዙ ሰው እንዲደርስም share እያደረጋችሁት ማለት ነው። ወደ ቪዲዮ እሄዳለሁ። ዴቭን ሁላችሁም እንደምታውቁት እንግዲህ በአፍላ ፍቅር ድንቅ ብቃቱን እያሳየ የነበረ ተዋናይ መሆኑ ይታወቃል። እንዲሁም አፍላ ፍቅር ሲጀመር ጀምሮ ያለና ሶሲ ጋር በነበረው character ደግሞ ሁላችንም የምንወደው ተዋናይ እንደሆነ የምናስታውሰው ነገር ነው። እንዲሁም በቲክቶክም ከ240 ሺህ ተከታይ ሲኖረው በኢንስታግራምም ከ10 ሺህ በላይ ተከታይን ማፍራት የቻለ ወጣት ነበረ። ነገር ግን በዛሬው ዕለት አንድ መረጃ ወጥቷል። እሱን መረጃ በጣም ውስጤን ስለነካው፣ በጣም ከምላችሁ በላይ ስለተሰማኝ እና ይሄ ቪዲዮ ውጭ ሀገር ለሚኖሩ እህቶቻችንም እንዲደርስ እፈልጋለሁ እና ሁላችሁም በቻላችሁት አቅም እባካችሁ share አድርጉት። ምክንያቱም ውጭ ሀገር ያሉ እህቶቻችን ራሳቸውን እንዲጠብቁ ስለሚያግዛቸው ጭምር ነው። እንግዲህ ዛሬ የተፈጠረው ነገር በእህቶቻችን ላይ የደረሰ ነገር ስለሆነ መረጃውን እንግዲህ share አደርግላችኋለሁ። ነገሩ ዴቭ እንግዲህ ውጭ ሀገር ከምትኖር እህታችን ጋር normal ያወራል ማለት ነው። ልጅቱ መምጣቱ አይቀርም እና ወደ ኢትዮጵያ ገባች። ኢትዮጵያ በገባችበት ሰዓት እሱና ጓደኛው አንድ TikToker ሴት በመሆን ያገኟታል ማለት ነው። በሰዓቱ ወደ ጭፈራ ቤት ይወስዷታል። ጭፈራ ቤት ውስጥ ከገቡ በኋላም እንግዲህ ብዙዎቻችሁ እንደምታውቁት ብዙ ነገር አለ፣ ስካር ምናምን የሚባል ነገር አለ እና በዛ መንፈስ ውስጥ ሆነው ዴቭ እንግዲህ ልጅቱ ጋር አብረው ያድራሉ ማለት ነው። ምን እንዳደረገ ያው ሁላችሁም እንደምታውቁት የምታስቡትን ነገር ያደርጋል። ከዛ በተጨማሪ እንግዲህ ልጅቱ በስካር መንፈስ ስለነበረች ፎቶዎችና ቪዲዮዎችን በመቀረጽ እንደ መረጃ አድርጎ ይይዛል ማለት ነው። ልጅቱም ይሄን ነገር አታውቅም። አገር አማን ብላ ልጅቱ ወደምትኖርበት አገር ወደ አረብ ሀገር ተመልሳ ትሄዳለች። እንግዲህ ከሄደችበት አጋጣሚ በኋላ ነው ዴቭ ለልጅቱ ያንን እንደ ፋይል አድርጎ የያዘውን መረጃ ልክ ለእሷ ይልክላታል እንደ ማስፈራሪያ በማድረግ። ከዚህ በኋላ ነው ነገሩ የምትሰራውን ገንዘብ በሙሉ ወደ እሱ account እንድታስገባለት ይጠይቃታል ማለት ነው። እና ልጅቱም ይሄን ነገር ካየች በኋላ ራሷን መቋቋም አልቻለችም እና ራሷን ለማጥፋት ትሞክራለች። እንዲሁ በጓደኞቿ ትብብር ልጅቱ ሕይወቷ ሊተርፍ ችሏል። ይህንንም እንግዲህ በማጣራት ፖሊስ በዛሬው ዕለት መሌ ወይም ደግሞ ዴቭን ከቲክቶከሯ ጓደኛው ጋር ሁለቱን በቁጥጥር ስር አውሏል ማለት ነው። ይሄ መረጃ እንግዲህ አሁን ወደ ማምሻ የተሰማ መረጃ ነውና ሁላችሁም እባካችሁ ለእህቶቻችን share አድርጉ፣ ለእህቶቻችን እንድረስላቸው። እንደነዚህ አይነት ሰዎች እውቅናን ተገን በማድረግ የማይሆኑ ስራ የሚሰሩ ሰዎችን እናጋልጥ። እባካችሁ share አድርጉ፣ ሀሳባችሁን አስቀምጡልኝ። እኔ እናንተን like ለማግኘት አይደለም ይሄን እያወራሁ ያለሁት፣ የእውነት ገና አሁን መረጃውን አግኝቼ ነው ለእናንተ share እያደረግኩ ያለሁት። በጣም ስለተሰማኝ ውስጤን ስለነካኝ ነው። እና አንዳንዴ እውቅና ሲመጣ የምንሰራውን ስራ ማናቅ ሰዎች አለን። እግዚአብሔር ከዛ ነገር ይጠብቀን። ሰላም እደሩልኝ።